ይሄ ቪዲዮ ገጠር ውስጥ ለሚኖር ለማንኛውም ልጆች ቢደርስልኝ በጣም ደስታዬ ነው። ማንም የምታውቁት ገጠር ውስጥ የሚኖር ልጅ ካለ ይሄን ቪዲዮ really copy link፣ like እና ለነሱ share እንድታረጉለት recommend አደርጋለሁ። በጣም highly እነሱን እንድታድኑ ፈልጋለሁ። ለምን በዚህ ቪዲዮ ለእናንተ ማካፍላችሁ አንድ ገጠር ተወላጅ የሆነ በቴክኖሎጂ ዓለም ላይ ምን እየተፈጠረ እንዳለ፣ በ modern ላይ ወይም ዘመናዊነት ላይ ምን አይነት run እየተደረገ እንዳለ ለማያውቅ ወጣትና ካደገ ቢዝነሱን online social media ላይ እና የተለያዩ ቴክኖሎጂዎችን በመጠቀም ቢዝነሱን run ማድረግ የሚፈልግ ወጣት እና እንዴት መጀመር እንዳለበት፣ ወደዛ ቴክኖሎጂ እንዴት መግባት እንዳለበት፣ ወደዛ ቢዝነስ እንዴት መግባት እንዳለበት ለማያውቁ ወጣት አንድ ከ ground ጀምሮ የት ልጀምር ካለ እዚህ ጀምር የምለውን ሀሳብ recommendation ለሱ የነጻነት መንገዱን ሰጠዋለሁ። ለምን የገጠር ልጆች አልክ ካላችሁ አሁን አሁን ባለንበት ዘመን ላይ ብዙ የከተማ ልጆች የተለያዩ ነገሮችን adapt ያደረጉ ነው። ለምን? ለዛ ነገር ቅርብ ናቸው። Fully network ወይም connection አላቸው እና environment ኣቸው ራሱ ወደዛ የሚያስገድድ ነገር ነው። ገጠር ጋር ከመጣንስ ገጠር ጋር still apply የሚደረገው እውቀት traditional knowledge ወይም indigenous knowledge የሚባለው ነው። ገጠር ልጆች ጋር ሄደን ስናይ አንድ አስተሳሰባቸው የሆነ limitation አለው። ምርጫቸው የተገደበ ነው። ከገጠር ወጥታችሁ ወደ ቢዝነሱ ኢንዱስትሪ ለመግባት በጣም ብዙ skill ያስፈልጋል። አሁን world ኡ በጣም smart፣ በጣም smart ተጫዋችን ነው የሚፈልገው። የኔ ሶስት በጣም ጀማሪ ወይም እልም ያለ ገጠር ውስጥ ያለ ልጅ ማደግ አለብኝ ካለ፣ ማንበብ የሚችል፣ መጻፍ የሚችል ግን ማደግ ፈልጋለሁ ካለ እና ምንም አይነት ዩኒቨርሲቲ መግባት ሳይጠበቅበት እነዚህ ሶስቱን skill ኦች ብቻ master እንዲያደርግ ፈልጋለሁ። ምንድን ነው እሱም? አንደኛ እንግሊዝኛ language ነው። እንግሊዝኛ language አስፈላጊነቱን ከኔ በላይ ታውቁታላችሁ። ግን ልንገራችሁ guys፣ ኢትዮጵያ ላይ በጣም ወሳኝ የሚባሉ skill ኦች በእንግሊዝኛ ነው ያሉት። ChatGPT ራሱ ጥሩ artificial intelligence በአማርኛ አታገኙ። ኢትዮጵያ ውስጥ ደግሞ ያለው የብዙ language ስለሆነ፣ ወደ 80 በላይ language ስለሆነ spoken የሚደረገው፣ ብዙዎቻችን ይህን ቪዲዮ የምታዩት ራሱ አንዳንዶቻችሁ አማርኛ ማትችሉ ልትኖሩ ትችላላችሁ። ለዛ ነው እንግሊዝኛ international language፣ ለዛ adapt ማድረግ አለባችሁ እንግሊዝኛ language ለተለያዩ ነገሮች ነው። አንደኛ ለ academics ነው፣ ሁለተኛ ለቢዝነስ፣ ሶስተኛ ደግሞ ለ conversation፣ normal conversation ለማድረግም ልትጠቀሙ ትችላላችሁ። GPA መስራት ፈልጋለሁ ካላችሁ እንግሊዝኛ ማወቅ አለባችሁ። ትልቅ የ entrance ውጤት መስራት ፈልጋለሁ ካላችሁ የእንግሊዝኛ እውቀት ያስፈልጋችኋል። First things first፣ አንድ የገጠር ልጅ መጥቶ እንደወጣ ምን recommend ታደርጋለህ ካለ እንግሊዝኛ ታውቃለህ ነው። በቃ genuinely እንግሊዝኛ የምታውቁ ከሆነ even mentorship አያስፈልጋችሁም። ቀጥታ የሚያስፈልጋችሁ ምንድን ነው? Just ChatGPT በመጠቀም ChatGPT ን እንደ mentor አድርጋችሁ የተለያዩ ሀሳቦቻችሁን ለሱ በማካፈል የተለያዩ strategy based የሆኑ solution ኦችን ልታገኙ ትችላላችሁ። ሁለተኛ እንደ ገጠር ልጅ develop ማድረግ ያለባችሁ ነገር ምንድን ነው? መጽሐፍ ማንበብ ነው። መጽሐፍ ማንበብ ስላችሁ እንደ ገጠር ልጆች መጽሐፍ የሚያነብ ማንም እንደሌለ አውቃለሁ። ይህ academics ኡን ማለት ነው። የገጠር ልጆች ብዙዎቹ የተሳሳቱት ነገር ቢኖር ምንድን ነው? Academics ኡ ላይ በጣም expert ናቸው። ማንም አይችላቸውም የገጠርን ልጆች። በዛ በዛ appreciate አደርጋለሁ። ግን ይኸውላችሁ እንድታውቁ የምፈልገው ምንድን ነው፣ አንድ የጎደላቸው ቢኖር soft skill የላቸውም። እንዴት conversation ማድረግ እንዳለባቸው፣ እንዴት አእምሯቸውን control ማድረግ እንዳለባቸው፣ mindset ኣቸውን እንዴት lead ማድረግ እንዳለባቸው እና energy ያቸውን እና ወደፊት የሚመጣው ነገር ስትራቴጂዎችን እንዴት ማውጣት እንዳለባቸው አያውቁም። በዛ ብቻ happen የሚሆነው ምንድን ነው? እነሱ ጠንክሮ ሰርቶ ለፍቶ ከዛ ሌላ ሰው በእነሱ እውቀት ቀጥታ ይጠቀማል። እሱ በጣም ጥገና የሚችል ከሆነ ጥገና ማይችለው የከተማ ልጅ እና የተለያየ እውቀት የያዘው፣ soft skill የያዘው ሰውዬ ነው እሱን የሚጠቀመው። እንደዛ ነው። በዚህ ዓለም ላይ academics ኡ ላይ በጣም hard ከሆንክ፣ soft skill ላይ በጣም less ከሆንክ፣ soft skill ላይ በጣም hard የሆነው ሰውዬ አንተን lead ያደርጋል። ምንም ጥርጥር የለው። እንደዛ ነው። በዚህ ዓለም ላይ lead የሚያደርጉ ሰዎች ሁል ጊዜ soft skill ያላቸው ሰዎች ናቸው። እዚህ ጋር የምታዩኝ ሰዎች እኔ academics ላይ በጣም top level ሁኜ አይደለም፣ soft skill ላይ በጣም skill ስለሆንኩ ብቻ ነው እዚህ መጥቼ በእናንተ ፊት ማወራው። ለዛ መጽሐፍ ማንበብ ደግሞ ለ soft skill ነት በጣም ተመራጭ ነገር ነው። ምንድን ነው የምናነበው? መጽሐፍ ማንበብ ካልከን ምን ማለት ነው ልትሉ ትችላላችሁ። መጽሐፍ ማንበብ ማለት አንድ ሰውዬ በ100 ዓመት ከኖረ በኋላ 100 ዓመት የኖረበትን የህይወት ልምዱን በ80 ሉክ ላይ ጽፎ የራሱን የህይወት ልምድ ያካፍላል። እናንተ ደግሞ 100 ዓመት መኖር ሳይጠበቅባችሁ የ100 ዓመት ህይወትን በ80 page ወረቀት ላይ ልትማሩ ትችላላችሁ። አይታችሁታል ምን አይነት አቋራጭ መንገድ እንደምትጠቀሙት። አንድ ሰው በቢዝነሱ በጣም ብዙ tycoon፣ የተለያዩ business tycoon ከገነባ በኋላ የራሱን የ business experience ሊያካፍል ይችላል። ያኔ እሱን በምታዩበት ሰዓት የእሱን እውቀት ተጠቅማችሁ መጓዝ ትችላላችሁ። ሁላችሁ እኔ I'm only one person on earth ብላችሁ እንዳታስቡ። እንደዛ አይነት journey ላይ የሚያስፈልጋችሁ የብዙ ሰው እቅድ ነው፣ የብዙ ሰው እውቀት ነው፣ የብዙ ሰው ጥበብን ተጠቅመህ በራስ መንገድ ላይ applied አድርገህ ከሄድክ ነው። ለዛ ነው መጽሐፍ ማንበብ ያለባችሁ። ብዙዎቹ በእንግሊዝኛ ነው ያሉት። በአማርኛም ያገኟቸውን መጽሐፎች በቴሌግራም ቻናል ላይ አስቀምጫለሁ እና ቴሌግራም ቻናል ላይ ሄዳችሁ check ማድረግ ትችላላችሁ። ፓውሊዝም ብላችሁ ቴሌግራም ላይ check በማድረግ አሁን የምታዩት ዓለም በጣም ከባድ የሚመስሏችሁ ነገሮች ከባድ አይደሉም። Really እናንተ እንዴት መሄድ እንዳለባችሁ ነው ያላወቃችሁት። ስለዚህ እንዴት መሄድ እንዳለባችሁ ሊያስተምራችሁ የሚችል ብቸኛው አቋራጭ መንገድ ቢኖር መጽሐፍ ማንበብ ነው። ሌላኛው ሶስተኛው ነገር ምንድን ነው? ቴክኖሎጂን adapt ማድረግ ነው። I know, I know፣ አንዳንድ ሰዎችን አይቼ አውቃለሁ በግሌ። ምንድን ነው ቅድም የነገርኳችሁ መጽሐፍ ላታነቡም ትችላላችሁ። የተለያየ እንግሊዝኛ skill ከእናንተ አይጠበቅም አይደል? ሀብታም ለመሆን። እዚህ ገጠርም ላይ ያየሁት እሱ ነው። ሚሊዮነር ናቸው፣ ግን ስልክ ላይ የሰው ስም እንዴት save ማድረግ እንደሚችሉ አያውቁም። ሰው አስባችሁታል? ሚሊዮነር ናቸው፣ ብር make አድርገዋሉ፣ ግን ስልክ ላይ የሰው ስም እንዴት save ማድረግ እንዳለባቸው አያውቁም። የሰደብኩኝ አይደለም፣ understand እንድታደርጉ የረዳው ነው። ቀጣይ የምሰጠውን point ምን ማለት ነው? ሶስተኛው skill ቴክኖሎጂን መማር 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 አለባችሁ፣ ማወቅ አለባችሁ። So አሁን ቴክኖሎጂ እየሄደ ያለው በጣም ረቂቅ የሆነ ነው። እያንዳንዱ detail field ላይ እየገባ ነው ያለው። ከሁሉም በላይ ደግሞ የ largest revolution ተብሎ ከሚጠራው የ artificial intelligence revolution በኋላ ብዙ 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 ነገሮች just ስሜታችሁን በመግለጽ አእምሯችሁ ውስጥ ያለውን ነገር በማካፈል ብቻ build የምታደርጉት ነገር የሆነ ነው ያለው። ለዛ ነው ቅድሚያ መጀመሪያ ላይ እንግሊዝኛ skill ያስፈልጋችኋል ያልኩት። የተለያየ task ሊገጥማችሁ ይችላል። የተለያየ problem ሊገጥማችሁ ይችላል። ለእያንዳንዱ problem አንድ ቴክኖሎጂ መድቡለት። እኔ የምጠቀመው እንደዛ ነው። አሁን ChatGPT የምጠቀመው ለተለያየ ዓላማ ነው። Perplexity የምጠቀመው ለተለያየ ዓላማ ነው። Grok የምጠቀመው ለተለያየ ዓላማ ነው። እያንዳንዱ AI ለእኔ የተለያየ task አለው። ለ productivity፣ ለተለያየ mentorship፣ ለተለያየ ነገሮች፣ ለ content creation even ለእያንዳንዱ task የራሱ የሆነ ChatGPT ነው የምጠቀመው። ብዙ ChatGPT ማለት ነው። ለዛ የአንዳንዱ ቀን just guys ቴክኖሎጂ ላይ የአንዳንዱ የምሰራቸው ነገሮች ላይ አንድ ቴክኖሎጂ መድቡ። ቴክኖሎጂ በዚህ ዘመን ምን የሆነ መጣ ማለት ነው። አንድ እንደ personal assistant ነው። ብዙ 20 30 team መቅጠር የለባችሁም። አንዱ የ AI የምትጠቀሙ ከሆነ just እሱን በመጠቀም ራሳችሁን build up አድርጉ። Technology is the one thing adapt ማድረግ ያለባችሁ። So ይህን ቪዲዮ እንደወደዳችሁት እርግጠኛ ነኝ። ምክንያቱም ገጠር ውስጥ ካላችሁ እነዚህ ሶስቱ ነገሮች ብቻ ከምንም ተነስታችሁ እንድታድጉ የሚረዳችሁ ነገር እንደሆነ 100% believe አደርጋለሁ።
Apply እንድታረጉት recommend አደርጋለሁ። So በቀጣዩ እስከማገኛችሁ ድረስ peace።